አንዳንዶቻችን ቅምጥል ሆነን ይሆን የራቀን፣ በረከቷ የራቀን፣ መገለጧ የራቀን፣ ጣዕሟ የራቀን፣ ፍቅሯ የራቀን ቅምጥልነት ውስጥ ሆነን ይሆን እንጃ። እዛ ጋ ነው አሉ የተገለጠችላቸው። አዎ እጠብቃት ብሎ ወሰደና ተጠበቀባት። ሊያግዛት መስሎት ወስዷት ታገዘባት። ማርያምን የወሰደ ጸጋን ሁሉ ወሰደ የሚሉት እኮ ምክንያቱ ጸጋን ሁሉ የተመላሽ ነኝ ተብሎ የተዘመረላት ናት። እሷ ቅኔውን የተሰጣትን ተመልከቱ። አንቺ ጸጋን ሁሉ የተሞላሽ ነሽ እኮ ነው የተባለው። ለቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፎች ተሰጥተውታል። ከልዋሪቆን እስከ ደማስቆ ለተንከራተተው ጳውሎስ መልእክት መጻፍ መስበክ ተሰጥቶታል። ለቅዱስ ሚካኤል ምሕረትን መለመን ተሰጥቶታል። ለታላቁ ቅዱስ ገብርኤል ማብሰር ተሰጥቶታል። ለዚች ለማርያምስ የሰማይና የምድር ሀብት ሁሉ ተሰጥቷታል። ማን ሊቆጥረው ይችላል?
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ ዘማሪያን፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ እግዚአብሔርን ወዳችሁ እመቤታችን ቅድስት ድንግል ማርያምን አፍቅራችሁ በረከቷን ለማግኘት ከቅርብም ከሩቅም የተሰበሰባችሁ የእግዚአብሔር ልጆቹ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አደራችሁ? እንደ ደከማችሁ አውቃለሁ፣ ድምጻችሁ አይሰማኝም። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንዲህ ያለ በዓል እንድናከብር የፈቀደልን አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 19 ቁጥር 27። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት የሚል ቃል ተጽፏል። የተወደደ መድኃኒታችን ዓለምን የማዳኑን ሥራ መስቀል ላይ ሲሰራ ከሰጣቸው ጸጋዎች ለእኛ ለልጆቹ ከሰጠን በረከቶች አንዱ እና ከፍ ያለችው የተወደደች ቅድስት ድንግል ማርያምን ለቤተ ክርስቲያን መስጠቱ ነው። በመስቀል ላይ ሥጋውንና ደሙን ሰጥቶናል። በመስቀል ላይ ገነትን ከፍቶልናል። በመስቀል ላይ ጥምቀትን ሰጥቶናል። በመስቀል ላይ ማርያምንም ሰጥቶናል። ኦርቶዶክሳውያን፣ የተወደደች ቅድስት ድንግል ማርያም ለሐዲሲቷ ቤተ ክርስቲያን የተሰጠች ጸጋ ናት። ለዚህ ነው ወደ ቤቱ ወሰዳት የሚለው። እዩ፣ የማዳኑን ሥራ ሲሰራ ነው ይህችንም ታላቅ ጸጋ ለቤተ ክርስቲያን የሰጠው። አንድ ሊቅ እንዲህ ይላል ስለ ቅዱስ ዮሐንስ ሲናገር፣ እርሱ እንደ ንጽሕት ድንግል ሆኖ በሐዋርያት ስብከት ለክርስቶስ ለታጨች ቤተ ክርስቲያን ምሳሌዋ ሆኖ ድንግልን ወሰዳት ይላል። አዎ፣ በቅዱስ ዮሐንስ በኩል የተወደደች ማርያምን የሐዲስ ኪዳኗ ቤተ ክርስቲያን ወስዳታለች ወገኖቼ። ለዚህ ነው እናንተ የቤተ ክርስቲያን ልጆች ስለወሰዳችኋት ነው ፈልጋችኋት የመጣችሁት። የክርስቶስ ቤተ ክርስቲያን ካለች እንዳትረሱ፣ የቤተ ክርስቲያን እናትም አለች። እግዚአብሔር በመስቀል ላይ አባት ብቻ የሆነን እንዳይመስላችሁ። አዎ፣ በሐዲስ ኪዳን አባ አባት ብለን የምንጠራበትን የልጅነት መንፈስ ብቻ ያገኘን እንዳይመስላችሁ። አዎ፣ አባትም እናትም ላጣው የሰው ልጅ አባት ብቻ አይደለም እናትም ነው የሰጠን እግዚአብሔር። ኦርቶዶክሳውያን ብዙ ቦታ አቋርጠን እዚህ የተሰበሰብነው እናታችንን ፈልገን እኮ ነው። እናቱን የማይፈልግ ልጅ ማን ነው? እነኋት እናትህ የሚለው ቃል ለቅዱስ ዮሐንስ ብቻ የተገባ ይመስላችኋል? አይደለም። እንደ ንጽሕት ድንግል ሆኖ ንጽሕትና ድንግል ለሆነች የፊት መጨማደድ እድፈትም ነውርም ለሌለባት የቤተ ክርስቲያን ምሳሌዋ ሆኖ ማርያምን ተቀበላት ወገኖቼ። ለዚህ ነው ከዚያ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት የሚለው ቃል የሚነገረው። ጥቂት ደቂቃ እዚህ ቃል ላይ ላቆያችሁ፣ እናንተንም ብዙ እንዳላቆማችሁ። እዩ፣ በቀኝ የተሰቀለው ወንበዴ ገነትን ያገኘው ከተወደደ መድኃኒታችን ለምኖ ነው። በመንግሥት በመጣ ጊዜ አስበኝ ብሎ ነው። ድንግል ማርያምን ግን ተመልከቷት። ሳትጠይቀው ይሰጣታል፣ ሳትለምነው ያደርግላታል። በክርስቶስና በወንበዴው መካከል የንግግራቸው ጀማሪ ወንበዴው እኮ ነበር። በእመቤታችንና በተወዳጅ ልጇ መካከል ግን የንግግሩ ጀማሪ ተወዳጅ ልጇ ኢየሱስ ክርስቶስ እኮ ነው። ለምን እንዴ? እናቱ እኮ ናት። ሳትለምን ይሰጣታል። የሚያስፈልጋትን ያውቅላታል። በንግግር ብቻ አይደለም፣ በልብ ይተዋወቃሉ። ምክንያቱም እሷ በልቧ ጠብቃ ትኖር ነበር። ምክንያቱም በማይጸኗ ተሸክመዋለች። ምክንያቱም በደረቷ ታቅፈዋለች። ምክንያቱም ላብ እያላባት እንባዋን እያፈሰሰች በጉንጮቹ ላይ ዓይኗን አንከራታለች። ምክንያቱም በመጀመሪያም ያየው የእሷን ፊት፣ ምክንያቱም በመጨረሻም የተመለከተው የእሷን ፊት። ታዲያስ እስክትጠይቀው የሚጠብቅ ይመስላችኋል? እስክትለምነው የሚያዘገያት ይመስላችኋል? እንዴ አብራው የተንከራተተች፣ መከራ የቀመሰች፣ አብራ የተሰደደች፣ በመስቀል ስር ያለቀሰች እናቱ እኮ ነች። እርር ኩምትር ብላ እስክታለቅስ የሚጠብቃት መሰላችሁ? አይደለም። ሳታናግረው ያናግራታል፣ ሳትለምነው ይሰጣታል። ምክንያቱም አንድ እናቱ እኮ ነች። ለዚህ ነው ቅዱስ ዮሐንስንም እዩ ሳትለምነው ነው የሰጣት፣ ሳትጠይቀው ነው ያደረገላት። እንዲህና እንዲያ እያለች ብዙ የቃላት ዝብዘባ ማያስፈልጋት ልጇ እኮ ነው እንዴ! ታዛዋለች። ይህ እኮ አስደናቂ ነው ኦርቶዶክሳውያን።
እየታዘዛቸው ያድግ ነበር አይደል? እናቱ እኮ ነች። ለልመና ትደነቃላችሁ፣ ለምልጃ ትጨቃጨቃላችሁ። እናት ሆና ለዚህ እኮ ነው ወሰዳት የሚለው። ቅዱስ ዮሐንስ አፈወርቅ ሊቁ ይህንን ያስብና ምን ይላል መሰላችሁ? ቅዱስ ዮሐንስን እንዴት ባለ ክብር ሽልማት አስጌጠው መሰላችሁ ይላል። ማርያምን የወሰዳት ሽልማቱን ወሰደ። ኦርቶዶክሳውያን፣ ማርያምን የወሰዳት ክብሩን ወሰደ። ኦርቶዶክሳውያን፣ ማርያምን የወሰደ አክሊልና ጌጡን ወሰደ። አቤት ታድለው! ምን ቢቀምሱ ነው እዚህ አካባቢ የነበሩ ኦርቶዶክሳውያን እንዲህ ያስጌጧት? ወገኖቼ አልነበረችም፣ አመጧት። ምክንያቱም የነ የማርያም ወርቅ ዘውድና ክብር ሆናቸዋለች። እኛም የተሳብነው እኮ በዚህ ፍቅር ነው። ወሰዷ። ምንም በሌለበት በረሃ ተከሏት። ደግሞም ይህን ሁሉ ሕዝብ ሳቡላት። አዎ ሽልማታቸውን ወሰዷት፣ ተገረፉላት፣ ስንሰማ ተንከራተቱላት፣ ፍትህ አጥተው መከራ በሉላት፣ ሞቱ መስሏቸው ተጣሉላት። ይሄ ፍቅር እኮ ቀጣይ ነው ወገኖቼ። ምክንያቱም የቤተ ክርስቲያን እናት ናት። ክርስቲያኖች ሁሉ ይወስዷታል። ያ ሰማዕት ቅዱስ አግናጤዎስ ምጥው ለአንበሳ ያለውን አልሰማችሁም? ኦርቶዶክሳውያን ሊቀ ጳጳስ ሆኖ ቅዱስ ዮሐንስ ወንጌላዊ እቤቷ ወስዷት እያለ ይህ ሰማዕት በትራጃን ዘመነ መንግስት በ111 ዓመተ ምህረት ሰማዕትነት ተቀብሎ እንደ መገበሪያ ስንዴ በአንበሳ አፍ ውስጥ ተፈጭቶ አትሙትብን እባክህን እያሉ ሲለምኑት እባካችሁ ልቤን አታድክሙት ለክርስቶስ ልሰዋለት እያለ በአንበሳ አፍ ውስጥ የገባ ቅዱስ አግናጤዎስ በረከቱ ይደርብንና እንዲህ አለ። እሷ በመከራ ውስጥ ላሉ ሁሉ እናታቸው ናት። ትሕትና ትጥቋ ነው። መከራ ከሚቀበሉ ጋር አብራ መከራ ትቀበላለች አለ። እዚህ አካባቢ ያሉ ሰዎች መከራ ሲቀበሉ አብራ መከራ ተቀበለች፣ ሲጨነቁ ደረሰች። አይተናታል አሉ። በዚያ በመከራ ውስጥ ይኖሩ እንደነበሩ ግብፃውያን አልሰማችሁ? በመከራ ውስጥ ለሚኖሩት መካከል ይህቺ ማርያም ዘውትር እኮ ትገለጻለች። አንዳንዶቻችን ቅምጥል ሆነን ይሆን የራቀን፣ በረከቷ የራቀን፣ መገለጧ የራቀን፣ ጣዕሟ የራቀን፣ ፍቅሯ የራቀን ቅምጥልነት ውስጥ ሆነን ይሆን እንጃ። እዛ ጋ ነው አሉ የተገለጠችላቸው። ይኸው እንግዲህ እኒህን የሚያካክሉ አረጋውያን በሽበት ዘውድ የከበሩ፣ በማህሌት ጉልበት የደከሙ፣ በንባብ ዓይናቸው የፈዘዘ፣ በአገልግሎት ልባቸው የደከመ ውሸታቸውን ነው ልትሉ ማን ሲነግራችሁ ነው የምታምኑት? ቅዱስ ቄርሎስ እንዳለው ሉቃስና ቀለዮጳ ከኢየሩሳሌም ፈቀቅ የሚሉት ማን ሲነግራቸው ሊያምኑላችሁ ነው አላቸዋል። ማን ሲነግራችሁ ልታምኑ ነው? ማን ሲሰብካችሁ ልታምኑ ነው? እነዚህን ያላመናችሁ ቀምሰው ይመስለኛል የሚጮሁት፣ እንደ እብድ የሚንከራተቱት፣ በዱላ የሚቀጠቀጡት፣ በወህኒ የሚሰቃዩት፣ በሰንሰለት የሚጠበቁት ቀምሰው ነው የሚያብዱላት። አግናጤዎስም እንዲህ ነው ያለው፣ ትሕትና ትጥቋ ነው። መከራ ከሚቀበሉ ጋር አብራ መከራ ትቀበላለች። እባክህ ጡቶቿን ለመንካትና አንዳንድ ምስጢራዊ ጉዳዮችን ከእሷ ጋር ለማውራት እሻለሁና እባክህን ይህቺ የሐዲስ ኪዳኗን ቤተ ክርስቲያን እናት የስርየት እናት ይዘህልና ብሎ ጮኋል። አዎ እባክህ ጌታ ሆይ ደግሞም ደግመን ደግመን እንድናያት እባክህ ማርያምን ላክልን።
እባክህና አይተናት እንመሰጥባት፣ አይተናት እንዘምርላት፣ አይተናት እንደፋላት፣ አይተናት ቀሚሷን ይዘን እንደበቅባት፣ ከዚህ ዘመን እናምልጥባት። እባክህ እናትህን እንያ እንደ አግናጢዮስ በመከራ የሚያልፉ ሁሉ ይቀምሷታል፣ ያዩዋታል። መስቀል ስር የሚኖሩ ሁሉ ያገኟታል። መስቀል ላይ ከሌለ ከየት ታገኛታል? አታገኛት። መስቀል ስር ከቆመ ብቻ የሚያገኛት ታላቅ ስጦታ እኮ ማርያም ናት። መስቀል ስር ለሚቆሙ መስቀለኞች የምትሰጥ ጸጋ ናት። ዝም ብለን የተሰበሰብን አይደለም። ኦርቶዶክሳውያን፣ ይህ ቅዱስ ዮሐንስ ወንጌላዊ የቅዱስ ዮሐንስ መጥምቅ ተማሪ ነበረ። ታስታውሱ ከሆነ ያ መጥምቀ መለኮት ቅዱስ ዮሐንስ በማህፀን ተዋውቋታል። ይሄ ቅዱስ ዮሐንስ ወንጌላዊ መስቀል ስር አግኝቷታል። አስታውሱ፣ እንደ መጥምቀ መለኮት ቅዱስ ዮሐንስ በኃይልና በመንፈስ እየተሞላ በረሃ የሚወርድ ኤፍሬም ደግሞ በረሃ ውስጥ አግኝቷታል። እናንተ ደግሞ የመጥምቀ መለኮት ቅዱስ ዮሐንስ፣ የወንጌላዊው ቅዱስ ዮሐንስ፣ የቅዱስ ኤፍሬም ልጆች ማን ያውቃል ቂልጦ ላይ ታገኟት ይሆናል። ታሪካችሁ ይቀየር፣ እንቆቅልሻችሁ የሚፈታ፣ በረከቷንም ይዛችሁ ጣዕሟንም ቀምሳችሁ እስከ መጨረሻው ወደ ቤታችሁ ወደ ልባችሁ ይዛችሁ አትገቡ ይሆናል። በእውነት ይደረግልን።
አሜን።
በማኅፀን፣ በመስቀል፣ በበረሃ፣ በቂልጡ ካራ እግዚአብሔር ምን ይሳነዋል? እውነት አስብ። አዎ ያደርገዋል እግዚአብሔር። ወገኖቼ ይህቺ የተወደደች ማርያም ለሚወዱና ለሚወደዱ ሰዎች የምትሰጥ ታላቅ ጸጋና እኮ ስጦታ ነች። እዩ፣ የሚወዳትን ማርያምን ለሚወደው የፍቅር ባለሟል ቁጽረ ገጽ እስከ መጨረሻ ሕይወቱ ፈገግ እንኳን ሳይል ለኖረ ለቅዱስ ዮሐንስ እኮ ነው የተሰጠችው። ለተወደደች ለዚህች አንዲት ቤተ ክርስቲያን የመወደዷ ምልክት፣ የመፈቀሯ ግርማ፣ የመታቀፏ አክሊል ይህቺን ማርያም ማየታችሁ ድንግል ካለች ተወዳችኋል ወገኖቼ። ማርያምን ከወደዳችኋት እግዚአብሔርን ወዳችሁታል ወገኖቼ። ለሚወዱ የምትወደድ ስጦታ ናታ ቅድስት ድንግል ማርያም። ወገኖቼ አንድ ሊቅ ምን ይላል? በደረቷ የታቀፈችውን ይላል ወደ ደረቱ ለተጠጋው ለልብ ወዳጁ ለቅዱስ ዮሐንስ ወንጌላዊ የሰጠው ይላል። እደግመዋለሁ። በደረቷ ታቅፋው ለተቃጠለችለት በደረቱ ተጠግቶ ለሚኖር ለልብ ወዳጁ ምን ማለት ነው? ለክርስቶስ ልብ ቅርብ ለሆኑ ንጹሐንና ቅዱሳን ደግሞ ምዕመናን የምትሰጥ ስጦታ ናት። በክርስቶስ ልብ የሚያስቡ ብቻ የሚያገኟት ጸጋ ናት ማርያም። አለበለዚያ አትገኝም፣ በፍጹም አትገኝም። በክርስቶስ ልብ ለሚያስቡ፣ በክርስቶስ ልብ ለሚኖሩ፣ በፍቅሩ ደረት ውስጥ ለሚቃጠሉ ወገኖቼ ምድረ በዳውን ቅድስተ ቅዱሳን አድርገው፣ በረሃውን መቅደስ አድርገው፣ የተራራውን ሰንሰለት እያዩ በዚህ ምድረ በዳ ውስጥ እግዚአብሔርን ለሚያስቡ፣ ብቻቸውን ለሚኖሩ አፍቃሪዎች የምትሰጥ እኮ ስጦታ ናት። ብቻቸውን ሆና ይሆን እዚህ ቂልጡም የተገለጸችላቸው ምንም ሰው ሳይኖራቸው እንጃ። ለሚንከራተቱ እንጃ። እሷን ፈልገው ደፋ ቀና የሚሉት እንጃ ይመስለኛል ነው ወገኖቼ። እንዲህ ላሉት አፍቃሪዎች፣ እንዲህ ላሉት ወዳጆች፣ እንዲህ ላሉት ተንከራታቾች፣ የልብ ወዳጆች የምትገለጥ እኮ ስጦታ ነች። ስለወደዷት፣ ስላፈቀሯት፣ ስለመረጧት፣ ስለዘለሉላት፣ ጣዕሟን በከንፈራቸው ፍቅሯን በልባቸው ትከሻ ስለተሸከሙላት፣ ማህሌት ባይኖራቸው ልባቸውን ማህሌት አድርገው ምንጣፍ ስላነጠፉላት፣ ካህን ባይኖራቸው ዝክራቸውን ማርያም ማርያም ስላሉላት ፍቅራቸውን ገልጣ ይሆን ይሄን ሁሉ መሰብሰብ ያደረገችላቸው? ወደ ቤታቸው ወስደዋት እኮ። አዎ ወደ ቤታቸው ወስደዋት። የክርስቶስ የፍቅር ዋጋ፣ የክርስቶስ የንጽህና ዋጋ ማርያምን እኮ መስጠቱ ነው። ንጹሑን ለንጹህ፣ ንጹሐን ለንጹህ ነው እኮ የሚሰጠው። ንጹህ ከሆንን ትገባናለች። በምን ቋንቋ መግለጽ ይቻላል ወገኖች? ማስረዳት እኮ አይቻልም። የኖሩበት ብቻ ያውቋታል። የቀመሷት ብቻ ይረዷታል። በዚህ ህይወት የገቡ ብቻ ይተነትኗታል። አለበለዚያ ምንም አይመስላቸው። ምን ሆነች ምን ሆነች ምንም አይመስላቸው። ምክንያቱም የፍቅርና የንጽህና ዋጋ መሆኗን አያውቋት። የተወደዳችሁ ኦርቶዶክሳውያን፣ ሌላም ሊቅ ምን ይላል? እሳተ መለኮትን የተሸከመችውን ስለ መለኮት ስለተናገረው ለቅዱስ ዮሐንስ ክብር አድርጎ ሰጠው ይላል። አዎ እሷ እሳተ መለኮትን የተሸከመች እንዴት ይደንቃል! አባ ሕርያቆስ እንዳለው እኮ ነው። እነዚያ ሰባት የእሳት መጋረጃዎች በጎንሽ በግራ ነው፣ በጎንሽ በቀኝ ነው። ከወዴት ተዘረጉ እነዚያ የእሳት ምንጣፎች፣ እነዚያ የብርሃን ፏፏቴዎች? ይሄን ቃላት ሊገልጸው ይችላል? ይሄን ቅኔ ይበቃዋል? ይሄን ስብከት ይጨርሰዋል? ይሄን ማህሌት ይዘልቀዋል? ምዕመናን አይታወቅም፣ አናውቀው። ይህን የእግዚአብሔርን ጥልቅ ነገር ማከናወን መመርመር ይቻላል አይቻልም? ሕሊና መርምሮ ያልቻለውን ቃል ገልጦት ይናገረዋል አይናገረው? ለዚህ ነው ዝም ብለው ፈዘው የሚያዩዋት። ለዚህ ነው ጉልበታቸው እስኪደነዝዝ ሲያመሰግኗት የሚኖሩት። እና ወጣት ኦርቶዶክሳውያን ይህንን የምንነግራችሁ የዘላለም እውነት ነው። ይዛችኋት ሂዱ፣ አትተዋት። ቅዱስ ዮሐንስን ደገኛው መናኒ፣ ደግሞም በረኸኛው፣ ደግሞም እጅግ አስደናቂ የክፍለ ዘመናችን ሰባኪ፣ ደግሞ ተአምረኛው ደራሲ በረከታቸው ይደርብንና ፓትርያርክ ሺኖዳ ቅዱስ ዮሐንስን እንዲህ ብለውታል። አንተ ቅዱስ ዮሐንስ ይህቺን ማርያምን ወደ ቤት የወሰድካት በኑሮ ልትደጉማት የጡረታ ዘመኗን ልታሳምራት መስሎሃል? እንዳይመስል የአገልግሎት በረከትህ ናት። ወሰድካት። አቤት አዎ እጠብቃት ብሎ ወሰደና ተጠበቀባት። ሊያግዛት መስሎት ወስዷት ታገዘባት። ላሳልፍላት ብሎ አለፈለት። ወገኖቼ እዚህ ያሉትም ሰዎች በእርግጠኝነት እንዲህ ያለ ጸጋና በረከት እኮ አግኝተዋል። ለዚህ ነው ደጋግ ኢትዮጵያውያን ሊቃውንትም እንዳሉት እኮ ነው ማርያምን የወሰደ ጸጋን ሁሉ ወሰደ የሚሉት እኮ። ምክንያቱ ጸጋን ሁሉ የተመላሽ ነኝ ተብሎ የተዘመረላት ናት እሷ። ቅኔውን የተሰጣትን ተመልከቱ። አንቺ ጸጋን ሁሉ የተሞላሽ ነሽ እኮ ነው የተባለው። ምን ጸጋ ይቀራታልና ነው የሚያከራክረን ወገኖቼ? ጸጋ ሁሉ ከሞላባት አሁን ይህ ጸጋ ጎድሎባታል ተብሎ ምልጃ እንደ ጸጋ ተቆጥሮ እንኳን ለእሷ ለእኛ።
ይህ እኮ የሚሳናችሁ የለም ለተባሉ አሁን ጥያቄ የሆነ
ወገኖቼ፣ እንደውም ሊቁ ስምዐ ኮነ በአንድ አስደናቂ መጽሐፋቸው ለራሱ ለእናቱ የሰጠውን ጸጋ ይላሉ ራሱ ይቁጠረው እንጂ ማን ቆጥሮ ይዘልቀዋል አሉ። እውነት አስብ፣ እውነት አስብ፣ እውነት አስብ። ማን ቆጥሮ ይዘልቀዋል? ራሱ ይወቀው እንጂ። ምክንያቱም ሰጪው ብቻ የሚያውቀው ልዩ ጸጋ ነው። ያለሽ ልዩ ጸጋ ነው የሚለው ያዘማሪ ያለሽ ልዩ ጸጋ እንዳላበላሸው በልበል ብሎ ነበር። ምን ያደርጋል የለም እንጂ እናንተ እንደምትሉት ተስፋ አደርጋለሁ። የት ይደንቃል። ኢትዮጵያውያን ሊቃውንትም ይደግማሉ። ምን ይላሉ? ማርያምን ሲሰጠው ይላሉ። እንደውም አንድ የውጭ ሊቅም ይሄንን ብሏል። ምን ይላል? ማርያምን ሲሰጠው ኢየሱስ ክርስቶስ ለቅዱስ ዮሐንስ ራሱን እየሰጠው ነው ይላሉ። እየሰማችሁ ነው። እዩ፣ በቅዱስ ዮሐንስ አድሮ ይቀበላል፣ ደግሞ ለቅዱስ ዮሐንስ ይሰጣል፣ ይሰጣል፣ ደግሞ ዞሮ ይቀበላል። ራሱን እየሰጠው ነበር ይላል። ምክንያቱም አድሬባችሁ እኖራለሁ ስለሚል እኮ ነው። ኦርቶዶክሳውያን ለሰው ልጆች ሁሉ የተሰጠ ጸጋ ይቆጠራል። ለዚች ለእመቤታችን ለቅድስት ድንግል ማርያም ግን የሰጠውን ጸጋ ማን ይቆጥራል? ለቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፎች ተሰጥተውታል። ከልዋሪቆን እስከ ደማስቆ ለተንከራተተው ጳውሎስ መልእክት መጻፍ መስበክ ተሰጥቶታል። ለቅዱስ ሚካኤል ምሕረትን መለመን ተሰጥቶታል። ለታላቁ ቅዱስ ገብርኤል ማብሰር ተሰጥቶታል። ለዚች ለማርያምስ የሰማይና የምድር ሀብት ሁሉ ተሰጥቷታል። ማን ሊቆጥረው ይችላል? ከቻልከው ዝልቅ፣ አትሟገት። ይልቅ ጸጋዋን ተመሰጥና አድንቅ። ውሰዳት፣ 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 ውሰዳት። ሰዓት ረፈድ ብሏል፣ ይበቃናል። በዚህች ቀን ስለሆነውና ስለሆነው ስለተደረገው መታሰቢያ ስለምናደርግበት ጉዳይ ደግሞ በኋላ ላይ እንደምትማሩ ተስፋ አደርጋለሁ። ያስተማረ የመከረ ጥቂት ድምጿን እንድንሰማ የረዳን የአባቶቻችን አምላክ ፍቅሯን በልቦናችን ጣዕሟን በከንፈራችን ያደርግልን። አስራት አገሯን ኢትዮጵያን ታስብልን። ከዚህ ጭንቅ ውስጥ ታውጣልን። የሚንከራተቱ ልጆቿን ሁሉ ታስብልን። በሰላም እንደወጣን በሰላም ወደ የቤታችን ታግባን። በረከቷ፣ ረድኤቷ፣ ፍቅሯ፣ እናትነቷ በመላው ዓለም በሁላችን ላይ ይደርብን። አሜን።